የሚገርም የእግዚአብሔር መንፈስ ነበረ ዛሬ። እንግዲህ አርፍዳችሁ ብትመጡም ያው ተካፍላችኋል። ግን መጀመሪያ ላይ ጸሎት ስንጀምር ትዝ ይላችኋል። በጣም የሚደንቅ የእግዚአብሔር መንፈስ በጣም በሙላት በመካከላችን ጸሎት ጀመረ ነበረ፣ ይሰማ ነበር። የሚገርመው ልክ እየጸለይን እያለ በመንፈስ ነበርኩኝና አንዲት ሴት ዘው ብላ ወደ ሽንት ቤት ስትገባ አየሁ። እና ያቺ ሴት እንዲሁ ዘው ብላ አይደለም ሽንት ቤት ለመግባት የመጣችው፣ በመንፈስ ተልኮ እንደሆነች እኔ እዚህ ጋር ሆኜ በመንፈስ feel አደርግ ነበር። ልክ እሷ ከገባች በኋላ የግድ ማማ እዛ ሄዳ control ማድረግ ስለነበረባት ጉባኤውን የመክፈል spirit ይዛ የመጣች መንፈስ የነበረባት ሴት ነበራትና እግዚአብሔር ያው ይመስገን መንፈሱም ተመቶ፣ ግን ሀሳቤ ሳይከፈል በጣም በመንፈስ ስንጸልይ ነበረ። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። በእግዚአብሔር መንፈስ ውስጥ መሆን እንዴት ደስ ይላል! ሰው ከእግዚአብሔር መንፈስ ጋር fellowship ሲያደርግ በቃ ጉባኤው ሁሉ ይለቀቃል እና ምንም የሚከብድ የሚያስቸግር ነገር የለውም። ድንቅ የጸሎት ጊዜ ነበረን። ከዛም ደግሞ ያው እግዚአብሔር ይባርክህ። ድንቅ የአምልኮ ጊዜ የነበረን ጌታ ይባርክህ። በቀጥታ ወደ ትምህርታችን እንሄዳለን። ባለፈው mic ም ስላዘጋጀን mic ኡን እየተቀባበላችሁ ታነባላችሁ። በጸሎት በአምልኮ ስለቆየ በቀጥታ ወደ እግዚአብሔር ቃል እንሄዳለን። ባለፈው የጀመርነው አምልኮ የሚለውን ሁለተኛ ክፍል ዛሬ እንማራለን። ከቃል ማንበብ እንጀምራለን። የአብ ኪዳን ያዕቆብ ምዕራፍ 1 ከ26 እስከ 27 ያለውን ክፍል ታወጣለን። ከዛ ደግሞ ሮሜ ምዕራፍ 12 ከ1 እስከ 2 ያለውን ክፍል ደግሞ ዓለም ፀሐይ ታውጫለች። ሁለታችሁ ትጀምራላችሁ። ከዛ በኋላ በቀጥታ በኋላ ደግሞ ለሌሎቻችሁ እድል እየሰጠን እንቀጥላለን። እግዚአብሔር ይመስገን። እናንተ እያወጣችሁ ባለፈው ስለ አምልኮ ትርጉም ጥቂት ነገር ተናግሬ ነበረ። አምልኮ በተስተካከለ የህይወት አቅጣጫ በመያዝና መልካምን በማድረግ ሙሉ በሙሉ ለእግዚአብሔር መገዛት ነው ብዬ ባለፈው ሳምንት 15 ተናግሬ ነበር። አምልኮ የመጀመሪያ ሰው እግዚአብሔርን ለማምለክ ሲቀርብ ከህይወቱ የሚጠበቀው የመጀመሪያው ነገር የተስተካከለ ህይወት ነው ብለን ተመልክተን ነበር። የተስተካከለ ህይወት ማለት ክርስቶስ ኢየሱስን ለመምሰል የሚወድ፣ የሚፈቅድ፣ ራሱን ለክርስቶስ የሚናፍቅ ህይወት እንደሆነ ባለፈው ተመልክተናል። መልካምን በማድረግ፣ መልካምን ማድረግ ማለት ደግሞ እግዚአብሔር በሰጠን ነገር ሁሉ ለሰዎች በገንዘባችን ሊሆን ይችላል፣ በእውቀታችን ሊሆን ይችላል፣ በችሎታችን ሊሆን ይችላል። ለሰዎች ማድረግ የሚጠበቅብንን በዚህ ምድር ላይ ስንኖር በስራ ቦታ፣ በቤተሰብ፣ በቤተ ክርስቲያን፣ በሁሉ አቅጣጫ መልካም ማድረግ በምንችልበት አቅጣጫ ሁሉ መልካም ማድረግ ራሱ አምልኮ ነው። አንዳንድ ጊዜ አይመስለንም። አንዳንድ ጊዜ ሰዎችን ለመርዳት የምናጠፋው ጊዜ ራሱ አምልኮ ነው። በምክር ሊሆን ይችላል፣ በገንዘብ ሊሆን ይችላል፣ በሀሳብ ሊሆን ይችላል፣ በተግባር ሊሆን፣ በተለያየ አይነት ሁኔታ መልካም በማድረግ የምናሳልፈው እሱ በእግዚአብሔር ፊት አምልኮ እንደሆነ ተመልክተን ነበረ። አምልኮ ሌላው ለእግዚአብሔር የተገዛ ህይወት ማለት ነው። ህይወታችን ለማን ሲገዛ? ለእግዚአብሔር ሲገዛ። ሰው ለፈቃዱ ይገዛል፣ ሰው ለሰው ይገዛል፣ ሰው ለሰው ሀሳብ ይገዛል። ሰው ግን ለእግዚአብሔር መገዛት በሁለንተና እግዚአብሔር ይምራኝ፣ እግዚአብሔር በህይወቴ ላይ የበላይ ነው፣ በእኔ ህይወት በሚሆነው ነገር ሁሉ እግዚአብሔር አንደኛ ነው የሚል ህይወት የምንለማመድ ከሆነ ወይንም ያንን ህይወት በህይወታችን የምናደርግ ከሆነ የተሰጠ ህይወት አለን ማለት ነው። እግዚአብሔርን ስናመልክ የመጀመሪያ በመገዛት ህይወት ሁለንተናችን መስጠት አለብን። አንዳንድ ጊዜ አንዱን እግራችንን በዓለም አንዱን እግራችንን በእግዚአብሔር ቤት አድርገን እግዚአብሔርንም እያመለክን እየታዘዝን በዓለም ደግሞ ባለው ነገር system ውስጥ አእምሯችን ልባችን ከተያዘ አምልኳችን በመገዛት አይደለም ማለት ነው። ስለዚህ አምልኮ የተስተካከለ የህይወት አቅጣጫ በመያዝ መልካምን ለሰዎች ሁሉ አንድ ሰው እግዚአብሔርን አመለኩኝ የሚለው በዚህ አሁን በሰጧችሁ ሁነት ውስጥ ሲሆን ነው ማለት ነው። ወደ መጽሐፍ ቅዱስ ሐሳብ ከመሄዳችን በፊት ብዙ ጊዜ አምልኮ ወደ አምልኮ እንገባለን ሲባል አሁን እናመልካለን ስንል ብዙ ጊዜ ወደ አእምሯችን የሚመጣው አምልኮ ዝማሬ ነው። ዝማሬ ከአምልኮ ክፍል አንደኛው ነው። አምልኮን ስንገልጽ በብዙ ቃላት ሁኔታ ልንገልጽ እንችላለን። የመጀመሪያው አምልኮ በስግደት ይገለጻል። እግዚአብሔርን በመስገድ፣ የመስገድ አሁን ልምድ ብዙ እየቀነሰ መጥተናል። የመንበርከክ ልብ አሁን ብዙ እየቀነሰ መጥተናል። አምልኮ አንዱ በእግዚአብሔር ፊት በመስገድ የምንሰጠው ነው። ይህንን በተለይ በውጭ ያሉት እስላሞች ወይንም ደግሞ ኦርቶዶክሶች ይህንን መስገድ የሚለውን ነገር የአምልኳቸው አንዱ part ነው። በነገራችን ላይ እግዚአብሔር መንፈስ ነው። ባለፈውም ይህንን ቃል ተመልክተናል። አምልኮ የሚቀርብለትም በእውነትና በመንፈስ ነው።
የኛ ሁኔታ ምንም ሊሆን ይችላል። ሰው ቁጭ ብሎ እኮ እግዚአብሔርን connect ሊያደርግ ሊያመልክ ይችላል። ስራ እየሰራ እኮ እግዚአብሔርን ሊያመልክ ሊገናኝ ይችላል። ሰው ቤተ ክርስቲያን ውስጥ እንደዚህ በአካል ተሰባስቦ እግዚአብሔርን ሊያመልክ ይችላል። ተንበርክከንም ቁጭ ብለንም እየሄድንም ከእግዚአብሔር ጋር connect ልናደርግ እንችላለን። ለምን? እግዚአብሔር መንፈስ ስለሆነ፣ የሚመለከው በእውነትና በመንፈስ ስለሆነ። ያ ማለት ግን ለእግዚአብሔር ስግደት ማቅረብ አያስፈልግም ማለት ግን አይደለም። አንዱ አምልኮን ስንገልጽ እግዚአብሔርን የምናመልከው በመስገድ ነው። መስገድ መሸነፍን፣ መገዛትን፣ ራስን መስጠትን ያመለክታል። ስለዚህ ልክ በቀን አምስት ጊዜ፣ ሶስቴ ግዴታ ነው፣ እስላሞች ያደርጋሉ ታውቃላችሁ፣ ከሚያደርጉ ነገሮች። ኦርቶዶክሶችም ጋር ስትሄዱ ወደ ቤተ ክርስቲያን ሲሄዱ ሲሳለሙ ሰግደው ነው። መስገድ ራስን ማስገዛት፣ የበላይ እንዳለ አምኖ ራስን submit ማድረግ፣ መስጠት፣ መሸነፍ፣ የበታችነት ስሜት እንደተሰማን የምንገልጽበት ነው መስገድ። ስለዚህ በአምልኳችን ውስጥ እግዚአብሔር መስገድ አንዱ part ስለሆነ ይሄ የመስገድ አምልኮ በግላችን በቤታችን ሊሆን ይችላል። በ fellowship ም ተንበርክከን እየሰገድን እግዚአብሔርን ብናመልከው ችግር የለውም። እግዚአብሔር መንፈስ ነው። የሚመለከው በእውነትና በመንፈስ ነው። እንደፈለግን ሆነን እግዚአብሔርን ልናመልከው ልንገናኝ እንችላለን። ነገር ግን አምልኮ አንዱ በስግደት ይገለጻል። ሁለተኛ ውዳሴ ነው። አምልኮ ላይ ስንሄድ ውዳሴ የእግዚአብሔርን ማንነቱን፣ ባህሪውን፣ ታላቅነቱን፣ ሁሉን ቻይነቱን፣ ፈጣሪነቱን፣ ዘላለማዊነቱን ብቻ የእግዚአብሔርን ማንነት እያየን የምናወድስበት ማለት ነው። ውዳሴ ለምሳሌ ሰማይና ምድርን ስታስቡ የምታመሰግኑበት ነው። ውዳሴ ከምስጋናና ከሌሎች ነገሮች የሚለየው ከእግዚአብሔር ማንነት አንጻር፣ ከእግዚአብሔር ባህሪ አንጻር፣ ከእግዚአብሔር ታላቅነት አንጻር ለእግዚአብሔር የምንሰጠው ነው። ለምሳሌ እግዚአብሔር ሰማይና ምድርን የፈጠረ ነው፣ በእኛ አእምሮና እውቀት ሊታሰብ ሊገመት አይችልም የሚለውን ቃል የምንጠቀም ከሆነ እግዚአብሔርን እያወደስነው ነው ማለት ነው። ቢያደርግልንም ባያደርግልንም፣ ቢሰጠንም ባይሰጠንም፣ ከኛ ሁኔታ ጋር ባልተያያዘ ከራሱ ከእግዚአብሔር ማዳኑን ስናስብ፣ አምላክ ሰው ሆኖ ስጋ ለብሶ ወደዚህ ምድር መምጣቱን ስናስብ እግዚአብሔርን ማወደሳችን ምን አይነት አምላክ ነው እግዚአብሔር። የትም ዓለም ላይ ብትሄዱ፣ ስዊድንም መጣችሁ፣ አውሮፓም ሄዳችሁ፣ አሜሪካም ሄዳችሁ፣ አፍሪካም ሄዳችሁ፣ ኤዥያም ሄዳችሁ፣ አንታርክቲክም ሆናችሁ፣ አርክቲክም ሄዳችሁ፣ ሜዲትራኒያም ሄዳችሁ፣ የትኛውም ዓለም ላይ ስትሄዱ ሰማይና ምድር አልተጋጠመም። የትኛውም ሳይንቲስት ጠፈር ሊደርስበት አይችልም የተጋጠመበትን የሚገናኝበትን ቦታ። ዘጠኙም ፕላኔቶች መስመራቸውን ጠብቀው አንዳቸው አንዳቸውን ሳይገጩ ሲሽከረከሩ እንደሚኖሩ ሳይንስ ይነግረናል። ይሄ ሁሉ የእግዚአብሔር ታላቅነቱን የሚገልጽ ነው። ስለዚህ እግዚአብሔርን እናመልከዋለን ስንል በውዳሴ ማለት ነው። ውዳሴ ከራሱ ከእግዚአብሔር ምን ተነስተን የምናመልከው ማለት ነው። ምን ተነስተን? ምን ተነስተን? ራሱ ከእግዚአብሔር ባህሪ ከኔ ጋር አላችሁ ማለት ነው። Okay፣ active ሁኑ፣ ጠይቃችኋለሁ ማለት ነው። አእምሯችሁ ከኔ ጋር ካይደለ በስጋ ተቀምጣችሁ መንፈሳችሁ ደግሞ መሄድ ከሆነ መወጋት አለበት። ክብር ለኢየሱስ ይሁን። ውዳሴ ከማንነቱ አንጻር የምናቀርበው ነው። ሌላው አምልኮ በአክብሮት ይገለጻል፣ በዝማሬ ይገለጻል፣ በጸሎት። ጸሎት ራሱ አምልኮ ነው። በእግዚአብሔር ፊት መጸለይ፣ መስዋዕት፣ ለእግዚአብሔር ራስን መስዋዕት አድርጎ በማቅረብ፣ መልካም ስራ በመስራት፣ ፈሪሃ እግዚአብሔር በሕይወታችን እንዲኖር በማድረግ፣ ፍቅርን ለሌሎች በመስጠት እነኝን ሁሉ አጠቃለው የያዘ በጣም ሰፊ ነገር ነው አምልኮ ማለት ነው። አምልኮ ለእግዚአብሔር ብቻ የሚገባው ሕይወታችንን ለእግዚአብሔር በመገዛት የምንሰጥበት ማለት ነው። ይህንን ያህል ከተናገርኩን እስቲ በቀጥታ ደግሞ መጽሐፍ ቅዱሳዊ ኩነቶችን በማንሳት እንመለከታለን። የመጀመሪያ ያዕቆብ ምዕራፍ 1 ላይ ያለውን ከ26 እስከ 27 ያለውን ያብ ታነብልናል። ያዕቆብ መጽሐፍ ምዕራፍ 1 ከ26 እስከ 27 ያለውን እዚህ ክፍል ላይ ከአምልኮ አንጻር የእግዚአብሔር ቃል የሚለውን ሀሳብ አብረን እንመለከታለን። መጽሐፍ ቅዱስ ታውጡና ያብ ታነብልናል። ያዕቆብ ምዕራፍ 1 ከ26 እስከ 27።
አንደበቱን ሳይገታ ልቡን እያሳተ ሃይማኖተኛ ነኝ የሚል ሰው ራሱን ያታልላል፣ ሃይማኖቱም ከንቱ ነው። በእግዚአብሔር አብ ፊት ንጹሕና ነውር የሌለበት ሃይማኖት ይህ ነው። ወላጆቻቸው የሞቱባቸውን ልጆችና ባሎቻቸው የሞቱባቸውን ሴቶች በችግራቸው መርዳትና ከዓለም ርኩሰት ራስን መጠበቅ ነው።
አዎ፣ አንተ ያነበብከው አዲሱ መደበኛ ትርጉም ነው። እኔ መደበኛ ትርጉም ነው። ምናልባት አምልኮ የሚለውን ቃል ሃይማኖት ይለዋል። ያንተ መጽሐፍ ምን ይለዋል?
አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን ምን የሚያደርግ?
ቀየርኩት በዛኛው
ችግር የለውም። ችግር እሱም ይሆናል። ችግር የለውም።
ገታ ልቡን እያሳተ።
Okay፣ እዚህ ጋር እንመልከት። አንደበቱን ሳይገታ ልቡን ምን እያደረገ? እያሳተ እግዚአብሔርን የሚያመልክ ሰው የሚመስለው ሰው ቢኖር የእሱ አምልኮ ምንድን ነው? አዎ፣ ራሱን ማታለል ነው ወይም ከንቱ ነው ይለዋል። ሌላኛው ትርጉም፣ እኔ ያዝኩት መጽሐፍ መደበኛ ትርጉም ስለሆነ፣ አምልኮ የሚጀምረው የመጀመሪያ ከአንደበት ነው። መጽሐፍ ቅዱሳችን ላይ በተለይ የያዕቆብ መጽሐፍ ላይ፣ እዚሁ መጽሐፍ ላይ ሄዳችሁ ስትመለከቱ አንደበት የህይወትን ሩጫ ያቃጥላል ይላል። አንደበት በጣም ወሳኝ ነው። እግዚአብሔርንም የምናመሰግንበት፣ የምናጉረመርምበት፣ ሰዎችንም የምንባርክበት፣ ሰዎችንም የምንረግምበት፣ ሰዎችን የምናጽናናበት፣ ሰዎችንም ደግሞ የምናሳጣበት አንደበት ነው። አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮ ከንቱ ነው ይላል። ስለዚህ በአንደበታችን ሰዎችን እያማን፣ በአንደበታችን ስለ ሰዎች ሐሜት እያወራን፣ በአንደበታችን ለሰዎች ክፉ ቃል እየተናገርን፣ ሰዎችን ማጽናና ቃል እየተናገርን፣ ከኛ የሚወጣው ቃል ሌሎችን ሰዎች እየሰበረ፣ ሌሎችን ሰዎች እያሳዘነ፣ ለሌሎች ሰዎች መጽናናት መነሳት ምክንያት የማይሆን አምልኮ አንደበት ይዘን ጌታን እናመልካለን ብንል ከንቱ ነው። ስለዚህ የመጀመሪያ አምልኮ የት ይጀምራል? አንደበት ነው። አንደበት ወሳኝ ነው። ወደፊት እንመለከታለን። አንደበቱን ሳይገታ ልቡን ምን እያደረገ? እያሳተ። ልብን ማሳት ማለት ምን ማለት መሰላችሁ? ልብ በትዕቢት ሲያዝ፣ በአመፅ ሲያዝ፣ በክፋት ሲያዝ፣ በልባችን እኔ አሁን ለምሳሌ ስለ አብኪዳን ልቤ ክፉ እየተመኘ፣ ውድቀቱን፣ ጥፋቱን፣ የእሱን ጥሩ ያልሆነ ዜና መስማት ልቤ እየተመኘ፣ ያ እወድሃለሁ፣ ደህና ነው ወይ፣ ናፍቄሃለሁ ብዬ በአንደበቴ ብናገር ማለት ነው። ስለዚህ ለእግዚአብሔር እውነተኛ አምልኮ እናቀርባለን ብለን ካልን የሚጀምረው በአንደበታችን ነው። ከአንደበታችን የሚወጣው ቃል እግዚአብሔርንም ሰዎችንም የሚባርክ፣ የሚያጽናና፣ የሚያድስ መሆን መቻል አለበት። ስለዚህ አንደበቱን ሳይገታ ልቡንም እያደረገ እያሳተ፣ ልቡ በትዕቢት እየተሞላ እየናቀ፣ አንዳንድ ጊዜ በባህሪያቸው ከራሳቸው ሁኔታ ከራሳቸው አለን ብለው ከሚሉት ነገር ተነስተው ሰዎች የሚንቁ የሚያንቋሽሹ ሰዎች አሉ። አንዳንድ ጊዜ የምናውቃቸውም ሰዎች ይኖራሉ። አንደበታችንን እያሳትን ልባችን ደግሞ እየተኩራራ ወይንም እየተኮፈተ ወይንም ልባችንን እያሳት ነው እግዚአብሔር እናመልከዋለን ብንል የኛ አምልኮ ምንድን ነው የሚለው መጽሐፍ ቅዱስ? ከንቱ ነው። ስለዚህ አምልኮ ከምን ይጀምራል? ከአንደበት። ከአንደበታችን የሚወጣው ለማንም ሰው ይሁን ከሚያጽናና፣ ከሚባርክ፣ ከሚመክር፣ ከሚገስጽ ቃል ውጪ ምን ያደርግልናል? ሰዎችንም ብናማ፣ ለሰዎች ክፉ ብንናገር ማያንጽ ነገር ከአንደበታችን ምንም እኛን እኮ አይጠቅመንም። ለምን ብለን እኔ በባህሬ እንደዚህ አይነት ሰው ነኝ። ሰውን ቀርባለሁ፣ አያለሁ፣ ወዳለሁ። ነገር ግን ክፉ አልፌ መናገር ስለማልፈልግ የማይመቸኝ ሰው ከኔ ጋር type ኡ ካልሆነ አልቀርብም። በቃ ባህሪ ማለት ለምን ያንን ሰው ክፉ ነገር እናገረዋለሁ? ቀርቤ በአንደበቴ ሰድቤ ወይንም የማይገባ ቃል ተናግሬ ማንንም አስቀይሜ አላውቅም። ካልተመቸኝ፣ ማያንጸኝ ወይንም ደግሞ ማላንጸው ሰው ከሆነ በባህሪ መራቅ እመርጣለሁ። ግንኙነቴን stop አደርጋለሁ። ይሄ የኔ ባህሪ ነው። አምልኮ ላይ ስትመጡ ሁልጊዜ ከተበደላችሁ ሰዎች ቢበድሏችሁ ይሻላል። እናንተ ግን የማይገባ ቃል ተናግራችሁ፣ ስድብ ተናግራችሁ፣ ወይንም ደግሞ የማያንጽ ነገር፣ የሚሰብር ነገር ተናግራችሁ ሰዎችን መለየት የለባችሁ። ሁልጊዜ ማለት ነው። አምልኮ ከአንደበት ስለሚጀምር አንደበቱን ሳይገታ በአንደበታችን እግዚአብሔር እናከብረዋለን ብለን በአንደበታችንም ለሰይጣን ጥቅም መዋል የለበትም። ስለዚህ አምልኮ ከምን ይጀምራል? ከዚህ ቀን ጀምሮ በስራ ቦታ፣ በትምህርት ቤት፣ በስልክ፣ በመንገድ ላይ፣ በየትኛውም ቦታ ከሰዎች ጋር ባላችሁ ግንኙነት አብራችሁ መቀጠል፣ መልካም መነጋገር፣ መደጋገፍ፣ መረዳዳት የምትፈልጉ ከሆነ ቀጥሉ። ካልሆነ ግን የማይሆን ቃል ተናግራችሁ ሰዎች እንዳትጎዱ ያላችሁን አንደበታችሁን ጠብቃችሁ fellowship ኣችሁን አስተካክሉ። ምክንያቱም አምልኮ ከአንደበት ይጀምራል። እግዚአብሔር ይርዳን። እስቲ በኢየሱስ ስም በሉና እጆቻችሁን ያዙ። አዎ፣ ከዚህ በኋላ በአንደበቴ ሰውን አላሳዝንም። በቃ የማይሆን ከሆነ፣ የማልፈልገው ከሆነ፣ የማይጠቅመኝ ሰው ከሆነ በሰላም እለየዋለሁ። ለምን ክፉ እነጋገራለሁ? እንደዚህ ነው እኔ የራሴ አሁን የህይወት አቋም ማለት ነው። አንደበታችን ክፉ እያወራ እግዚአብሔርን ብናመልክ እግዚአብሔር ከሰማዩ በዚሁ አንደበታችሁ ትመርቃላችሁ ይልና ሌላ ክፍል ላይ ደግሞ በዚሁ አንደበታችሁ ሰውን ትረግማላችሁ ይላል። ስለዚህ በዚሁ አንደበት ጌታ ቅድም ስናመልክ አቤት ስንዘምር ደስ አይልም? በዚሁ አንደበት ደግሞ ምናማ ከሆነ፣ በዚሁ አንደበት ምንራገም ከሆነ፣ በዚሁ አንደበት ምንሳደብ ከሆነ ቅድም ያመለክነው አምልኮ ሲባዛ በስንት ይሆናል? በዜሮ። ውጤቱ ስንት ይሆናል? እግዚአብሔር ዘንድ ማለት ነው። እኛማ እዚህ እኮ ዛሬ ድንቅ አምልኮ ነበረ፣ ድንቅ የጸሎት ጊዜ ነበረ፣ ድንቅ ቃል ነበረ ነው የምንባባለው። እግዚአብሔር ግን ሲያይንስ፣ እኔን ሲያይን ቆንጆ አምልኮ ጊዜ ነበረ ብዬ እወጣለሁ ከዚህ። እሱ ግን በዜሮ አባዛውና ንጉሴ ጊዜ ነው ያሳለፍከው ይለኛል። ለምን? አንደበቴን አልገታው። ስለዚህ በተቻላችሁ አቅም አምልኳችን በእግዚአብሔር ፊት ንጹሕ እንዲሆን አንደበታችንን የመጀመሪያ እንጠብቅ። የሚያንጽ ቃል መናገር እንኳን ካልቻልን ሰውን ግን የሚሰብርና የማያሳዝን ቃል አንጠቀም። ሁለተኛ፣ ልቡን እያሳተ እግዚአብሔርን የሚያመልክ ሰው ቢኖር የእርሱ አምልኮ ከንቱ ነው። በቃ ያዕቆብ ከንቱ ነው ይላል። ከንቱ ማለት ምን ማለት ነው? የማይጠቅም ማለት ነው። ከንቱ ማለት የማይጠቅም፣ በቃ ሲባዛ በዜሮ ማለት ነው። ከንቱ ነው ይልና ንጹሕ የሆነ ነውርም የሌለበት አምልኮ፣ መጽሐፍ ቅዱሳችን ንጹሕ የሚለው አምልኮ ደግሞ አለ። ንጹሕ የሆነ አምልኮ ቅድም ከነገርኳችሁ ውጪ፣ ከስግደት ውጪ፣ ከውዳሴ ውጪ፣ ከአክብሮት ውጪ፣ ከዝማሬት ውጪ፣ ከጸሎት ውጪ፣ ከመጽዋት ውጪ፣ መልካምን ስራ ከማድረግ ውጪ፣ ፈሪሃ እግዚአብሔር ከመኖር፣ ከነኚህ ነገሮች ውጪ መጽሐፍ ቅዱስ ንጹሕ የሚላቸው ሁለት አምልኮች አሉ። አንደኛው አምልኮ ባልቴቶችን መርዳት። ባልቴት ማለት ባሎቻቸው የሞተባቸው፣